By the way ከብር ከመስጠት ዳቦ መስጠት የተሻለ ነው። ምክንያቱም ዳቦ ስለማያልቅ፣ ገንዘቡ ግን ስለሚያልቅ ነገ ጧት ትጎዳላችሁ። ገንዘብ ከሌላችሁ ዳቧችሁም ስለማይፈለግ ሁሉም match አድርጋችሁ
الحمد لله፣ ምስጋና ላንተ ይሁን አላህ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮችና እንዲሁም ጓደኞቼ እንዴት ናችሁልኝ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው። ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ውድ ተመልካቾቼ በየትኛውም ዓለም ዳርቻ ሆናችሁ ስለምታበረታቱኝና ስለምታግዙኝ ከልብ ከልብ አመሰግናለሁ። ሰላማችሁ ይብዛልኝ። ዛሬ እንግዲህ በአዲስ ነገር መጥቼላችኋለሁ። ትላንትና ስለ ሰሜንና ስለ ደቡብ ሴቶች አንዳንድ ነገር ብዬ ነበረ። ነገር ግን ግማሾቻችሁም የተሳደባችሁ ሰዎች አላችሁ፣ ግማሾቻችሁም እንግዲህ የራሳችሁን አስተያየት የሰጣችሁ ሰዎች አላችሁ። ዛሬ እንግዲህ ደቡብ ወሎን የመረጥኩበትን ዋናው ምክንያት የምነግራችሁ ይሆናል። ለዚህ ቻናል አዲስ ከሆናችሁ subscribe እንዲሁም የደወል ምልክቷን እያበራችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ቪዲዮውን እስከ መጨረሻው ፍጻሜ በመከታተል like፣ share በማድረግ እንድታበረታቱኝ ስል በአክብሮት ጠይቃለሁ ማለት ነው። ውድ ተመልካቾቼ እኔ እንግዲህ ያው ደቡብ ወሎችን ያደነኩበት ምክንያት፣ ያመሰገንኩበት ምክንያት የራሴ ምክንያት አለኝ ማለት ነው። እሱን ነገር በደንብ አድርጌ አብራርቼ የምነግራችሁ ይሆናል። ለሰሜን ወሎ ሴቶችም አንዳንድ ነገር የምላችሁ ይሆናል። ለሁላችሁም ጠቃሚ ነው፣ በጣም አስፈላጊ የሆነ ትማሩበታላችሁ ብዬ አስባለሁ። እርግጠኛ ነኝ ይህን ቪዲዮ የተመለከታችሁ በሙሉ ብዙ ትምህርት እንደምትወስዱበት እርግጠኛ ነኝ። ውድ ተመልካቾች እስኪ በመጀመሪያ ለደቡብ ወሎዎች እድል እንስጥ ማለት ነው። እንግዲህ ደቡብ ወሎች ሀሪፍ ናቸው፣ ጥሩ ናቸው፣ ምንም ነገር አይደብቁም ያልኩበት ምክንያት ምንድን ነው? ሰሜን ወሎ በአብዛኛው፣ ደቡብ ወሎዎች ይቅርታ፣ ደቡብ ወሎዎች በአብዛኛቸው ማለት ነው ለወንድ ገንዘብ የሚያበሉ ሴቶች ማለት የት ናቸው? በአንደኛ ደረጃ ብትሉ ሰሜን ደቡብ ወሎ ናቸው። ደቡብ ወሎዎች በቃ ለገንዘብ ገንዘብ ለወንድ ለማብላት አንደኛ ዝግጁ ናቸው ማለት ነው። እና ለዚህ ገንዘብ ለመብላት ነው እንዴ ደቡቦችን የመረከው እንደምትሉኝ ባለሙሉ ተስፋ ነኝ። እና ውድ ተመልካቾች በነገራችን ላይ ብዙ ጓደኞች አሉኝና ሀታ ጫትና ምናምን እንኳን ምግብ ቤት ምናምን ሲገቡ ምናምን ጥብስ፣ ቁርጥ ምናምን ቅቅል ሲያዙ እንዴት ነው ዛሬ መጥቷል እንዴ ምናምን፣ ኧረ የደቡብ ይኑሩ እንጂ ምናምን ነው የሚሉት። እና ገንዘባችሁን ስለምታበሉ ነው እንግዲህ ደቡብ ወሎዎች ጥሩ ናቸው። ምንድን ነው ያልኩት? እንግዲህ ገንዘባችሁን በጣም ነው የምታበሉት፣ እውነት ለመናገር ማለት ነው። ምንም መወሻሸት ምንም አያስፈልግም። በቃ ወንድን በገንዘብ የምታታሉ፣ ገንዘባችሁን እያበላችሁ የምትታለሉ ሴቶች ወላሂ ህይወታችሁ አደጋ ላይ ነው፣ አደጋ ላይ ነው። ለቤተሰቦችሽ 1 ብርና 1000 ብር ላኪ ብትባይ እያንፎቃፎቅሽ ነው የምትልኪው። ነገር ግን ወንድ ልጅ አንድ ጊዜ ካወራሽ በቃ ያለሽን ሁሉ ስለምታደርጉ ነው ማለት ነው። ውድ ተመልካቾቼ እኔ አንድ የምነግራችሁ ነገር ፍቅር በገንዘብ አይለካም። ገንዘባችሁን ይዛችሁ በስነ ስርዓት አግብታችሁ መኖርን ብትመርጡ ጥሩ ነው። ገንዘባችሁን ዝም ብላችሁ ገንዘባችሁን አብልታችሁ ገንዘቤን በላኝ የምታለቃቅሱ ሰዎች ይሄ ስህተት ነው። ማንም አይሰማሽም። ማንም በቃ ካበላሽ በልተሻል፣ ካበላሽ በልተሻል። እኔም ካበሉኝ ይበላሉ አግኝቼ ነው። እና እስኪ ወደ ሰሜን ወሎ ስንገባ ሰሜን ወሎዎች በነገራችን ላይ አንዳንድ ሊኖሩ ይችላሉ፣ የለም ማለት ሳይሆን አንዳንድ ይኖራሉ፣ አንዳንድ ሊኖሩ ይችላሉ። ግን በአብዛኛው የሰሜን ወሎ ሴቶች ዳቧቸውን ነው እንጂ የሚሰጡት ብራቸውን አይሰጡም። ዳቦ ለመስጠት እንኳን አንደኛ ናቸው። ዳቧቸውን የሚያልቅ ቢሆን ኑሮ ያልቅ ነበር እስካሁን ሰሜን ወሎ ማለት ነው። የሰሜን ወሎ ዳቦ አልቆ ወደ ደቡቦች ለምኑ ነበረ ማለት ነው። እና ሰሜን ወሎ ያልኳቸው ይሄ ነው። ዳቧቸውን ለመስጠት አንደኛ ናቸው፣ በቁንጅና አንደኛ ናቸው። ነገር ግን ገንዘባቸውን አብዛኞቹ አያበሉ። ቢያንስ ከመቶ 25% ይሆናል ብዬ ነው ገንዘብ የሚያበላው። እና ገንዘብ ለወንድ የምታበሉ ሴቶች ሙሉ በሙሉ ደቡብ ወሎዎች ናቸው። ደቡብ ወሎዎች ገንዘባችሁን ለወንድ በጣም ነው የምታበሉት። በቃ የሆነ ሰው እንኳ ደቡብ ወሎ ተጀናጅ እንዴት ነው ገንዘብ አለቀቀችም እንደ ምናምን ሲለው፣ አይ አለቀቀችልኝም፣ ኦ ሌሊት አውራት፣ ሌሊት 7 ሰዓት ላይ እግሯን አስነሳት ይላል። ነገ ወዲያ ታስገባለች ብር ነው የሚለው። እና ትሸወድ ያላችሁ ለማለት ፈልጌ ነው። እንድትሰርቡኝ አይደለም፣ እንድትማሩበት ነው። ገንዘባችሁን አታብሉ። በቃ ገንዘባችሁን ያዙ። በነገራችን ላይ ሰሜን ወሎዎችም ዳቧችሁን በወጉ ብትይዙ ጥሩ ነው። ነገር ግን ገንዘባችሁን ከማብላት ዳቦ ማብላት ይሻላል። ምክንያቱም ስለማያልቅ፣ ገንዘብ ግን ያልቃል። ስለዚህ መሸወዳችሁን አቁሙ። ደቡብ ወሎዎች እንዳትሸወዱ። ፍቅር አሰጣጣችሁ በጣም አሪፍ ሆኖ እያለ ገንዘባችሁን ግን ለወንድ ታባክናላችሁ፣ ገንዘባችሁን ትሰጣላችሁ። ግን ስመጡ ደሴ ላይ ሆቴል ቤቶችን የምትቀጠሩት እንደናንተ አይነቶቹ ናቸው ማለት ነው። ቅጥረኛ ሆናችሁ ሳውዲ አረቢያ ኑሬ ምናምን ኑሬ ያለሁ እኮ በአረበኛ እጅልሲና ምናምን የሚሉ ሰዎች አሉ አሁን ካፌ ውስጥ ማለት ነው። እና Hello፣ ሰላም ነው። ደውላለሁ። ቆይ ቆይ ደውላለሁ። ስራ ላይ ነኝ። የምር ደውላለሁ። ትላንት መጥቼ አልነበረም ትተኸኝ አይደል? አዲያ ታውቀኝ እኮ ትላንት ማታ መጥቼ ታውቀኝ። አይ እደውላለሁ፣ እደውላለሁ ከትንሽ ደቂቃ በኋላ። ቻው። ሙዴን ሰረቀኝ ማለት ነው ደውሎ። እና ውድ ተመልካቾቼ ገንዘባችሁን ብትይዙ ዳቧችሁ ስለማያልቅ ገንዘባችሁን ይዛችሁ ነገ ጧትም ሀገራችሁ ላይ እየተደሰታችሁ ዳቧችሁን የሚከስብላችሁ ሰው አታጡም ማለት ነው። ስለዚህ ገንዘባችሁን ጠቃሚ ነው። ገንዘባችሁን ያዙ። ማንም አያዝንልሽም። ገንዘብሽን አብልተሽ ለወንድ ወንድ ገንዘብ ይንበላብኝ ካልሽ እኔም ከሰጣችሁኝ ቅርጥም አድርጌ ነው የምበላው። የምሬ ነው የምላችሁ። እና ስለዚህ በአሁኑ ሰዓት ገንዘብ ነው የሚጠቅመው። ገንዘባችሁን ያዙ። ገንዘባችሁ ይጠቅማችኋል። እንግዲህ በስተመጨረሻ የምላችሁ በደቡብ ወሎና ሰሜን ወሎ ብዬ፣ ደቡብ ወሎና ሰሜን ወሎ ብዬ ትላንትናው ቪዲዮ ላይ የለያየኋችሁ ምክንያት የደቡብ ሴቶች ገንዘባችሁን ለወንድ ስለምታበሉ፣ የሰሜኖቹ ደግሞ ገንዘባቸውን ጨብጠው ይዘው ዳቧቸውን ስለሚሰጡ ነው። እንግዲህ እንደዛ ያልኩበት ምክንያት ሁላችሁም በሰሜኑም ያላችሁን ዳቧችሁን በወጉ አድርጋችሁ ያዙ፣ ተቆጣጠሩ። ደቡቦችም ገንዘባችሁን በስነ ስርዓት ተጠቀሙበት፣ ለወንድ አታብሉ። By the way ከብር ከመስጠት ዳቦ መስጠት የተሻለ ነው። ምክንያቱም ዳቦ ስለማያልቅ ገንዘቡ ግን ስለሚያልቅ ነገ ጧት ትጎዳላችሁ። ገንዘብ ከሌላችሁ ዳቧችሁም ስለማይፈለግ ሁሉም match አድርጋችሁ እንድትይዙ ስል በአክብሮት እጠይቃለሁ። ለዛሬ ያስኩላችሁ እንግዲህ ይሄን ይመስላል። السلام عليكم ورحمة الله وبركاته። ሰላማችሁ ይብዛ። Like፣ share፣ subscribe እያደረጋችሁ ወዳችኋለሁ።